የቀጠሮ ሙሙ መስላል ይሉኛል።
እሱን አላውቅም። ፀጉር ተቆርጠህ ነው?
ያስጠላል።
እስኪ ለምሲ ወደ ጎን በል። አሳጠርከው በጣም ናቲ።
በጣም አሳጠርኩት። ስራ አዛረቡ።
አይ አምሮብሃል፣ ማማር አምሮብሃል።
አህያ አልመሰልኩም?
አልመሰልክም። ፈረስ ነው የመሰልከው።
ይሄ ደግሞ ምን comment ላይ ምን ሲሉኝ እንደነበር ብታይ።
እዚህ ጋርም ተነክተሃል እንዴ? እስኪ ቀረብ በል። አይ አምሮብሃል፣ እውነት አምሮብሃል።
የቀጠሮ ሙሙ መስላል ይሉኛል።
እሱን አላውቅም። ህፃን ልጅ መሰልክ ግን።
ከአንድ ወር በኋላ እኮ 29 ዓመት ልሞላ ነው እና traumatized እየሆንኩ ነው ሳስበው። ለ31 ዓመት ነው የቀረኝ።
ስማ፣ birthday ደርሶ ነው?
አዎ፣ አንድ ወር ነሐሴ 11 ነው።
መቼ ነው?
ነሐሴ 11።
ነሐሴ 11። ዛሬ ቀን ስንት ነው?
ዛሬማ ገና ሐምሌ አልገባም። ዛሬ ሐምሌ መሰለኝ።
ስለዚህ exactly ከአንድ ወር ከሳምንት ምናምን በኋላ።
አንድ ወር ከ10 ቀን በኋላ በፈረንጅ August 17። Leo ነኝ ታውቂያለሽ?
አላውቅም። እኔ እንደዚህ ኮከብ ምናምን ብዙም አይደለሁም።
Leo ነኝ። ሌላ ደግሞ የሚገርመው ነገር ጠቅላይ ሚኒስተራችን አብይ አህመድ ነሐሴ 9 ነው የተወለደው፣ እኔ ነሐሴ 11። ሌላ ደግሞ የሚገርመው ነገር አፄ ሚኒሊክና እቴጌ ጣይቱ የኔ ልደት ቀን ነው የተወለዱት።
Really? አውቀህ ነው? ዝም ብለህ ይሄን አውቀህ ነው እንደዚህ የምትል?
እውነት የምር ነሐሴ 11። ከውጭ ደግሞ ቴሪ ሄንሪ።
እግር አርሴናል የሚጫወት የነበር ይኸው አውቃለሁ።
እና ምንድነው Leo ዎች በተፈጥሮ leader ነን። Leo ነኝ እኔ፣ lion።
Perfect gift አለኝ ለ birthday ማርያምን።
በእውነት? ዶክተር ቤቤቶ እንዴት ነው አባ? ዶክተር ቤቤቶ ይሄ ነው ስም fit የሚያደርገው። ያኛው ደስ አይልም። ይሄ ቤቤቶ ደስ ይላል። ዶክተር ቤቤቶ እኔ የምልሽ በጣም ከአሁኑ እኮ ስጦታ አዘጋጁ ብያለሁ። እዚህ ያላችሁ ሌላ ቦታም ያላችሁት ለ August 17 ወይ ለነሐሴ 11 ለእኔ ትልቅ ስጦታ አዘጋጁ። ትልቅም ባይሆን እስክሪብቶም ቢሆን እቀበላለሁ። እየዞርኩ collect አደርጋለሁ።
ልደት እኔ በጣም ነው የምወደው።
Excited ሆንሽ?
Yeah.
የአንቺ ልደት መቼ ነው?
December 17፣ ታህሳስ 8 አልፏል። እኔማ የኔ ልደት ሳይሆን እንደዚህ የሰው ልደት ሲሆን በጣም ነው excited የምሆነው።
የኔም በቃ አንድ ወር ነው የቀረው። አንቺ ነሽ እንዲሁም organize የምታደርጊው። Yeah ዶክተር ቤቤቶ ይሄ ነው የሚያምረው። ግን እንዴት ላክብረው አልኩኝ ለመሰለሽ ስራ አሁን vacation ወጣለሁ ሞልቻለሁ ከ August 15 እስከ 20። ግን መቀሌ ልሂድ፣ ባህር ዳር ልሂድ፣ ዱባይ ልሂድ፣ የት እንደሚሄድ አልወሰንኩም። ልደቴን የት ላሳልፍ እያልኩ ነው። ወይ ቤቴ ላሳልፍ።
አዲስ አርገህ የማታውቀው ነገር አድርግ። የማታውቀው ቦታ ሂድ ወይ አርገህ የማታውቀው ነገር ምናምን የሆነ something bucket list ላይ ያለ ነገር አርግ።
ከኢትዮጵያ ወጥቼ አላውቅም እና ዱባይ it will be great መሰለኝ።
ለምን አትሄድም ታዲያ? That's good.
እኮ ዱባይ ብሄድ ደስ ይለኛል።
ስንት ቀን ነው vacation ያለ? 5 ቀን ነው የምትሞላ?
5 ቀን እንትን 7 ቀን ማለት ነው። ከ2 ቀን day off ጋር።
ይበቃሃል እኮ ከ5 ቀን በላይ።
7 ቀን እኮ ይበቃኛል። 7 ቀን ይበቃኛል። ግን ዱባይ ብሄድ ደግሞ live ላይ ብዙ gift ሊሰጡ የሚፈልጉ ሰዎች አሉ፣ ያጡኛል።
እንዴ it's your birthday week። ለልደት አንድ ሳምንት ቢያጡ ምን ችግር አለው? አሉ የምትመለስ።
ዋናው ወሳኝ እኮ gift ኡን ፈልገዋለሁ እኔ። ምን ያህል ሰው ለእኔ ተጨንቆ gift አዘጋጅቷል የሚለው።
Oh gift ይሄ ገባኝ።
No happy birthday ም ካሉኝ ግን እንትን አድርጌያለሁ። ቢያንስ 1000 ሰው gift ሊሰጠኝ ይገባል ብያለሁ።
1000 ሰው አይሰጥም ናቲ።
እስክሪብቶም እርሳስም እኮ ነው፣ ምግብም ምንም ምንም በቃ ደስ ያላቸውን ከረባትም ቀበቶም ይሁን።
When is his birthday? እንትን ነሐሴ 11 ቤዝቾ አይደል ያልከኝ?
ካልሲም፣ አዎ ካልሲም ይሁን ምንም ይሁን በቃ ነሐሴ 11 አዘጋጁ guys።
እኔ ግን perfect perfect gift ነው ያሰብኩልህ ማርያምን።
ሜላት፣ የእኔ ስም ሳይጻፍ የሜላት ተጻፈ።
አጽፍላለሁ እንዳታስብ።
መሆን ቢሆን it would be great። እግዚአብሔርን በጣም perfect marketing ይሆን ነበር ግን
It's their loss.
Yeah, their loss፣ እውነት ነው። እና ምን እያልሽኝ ነው?
ምንም አላልኩም።
እንትን አታረጊኝም? Spoil አታረጊኝም?
አይ፣ አልነግርህም።
ለምን?
ከሳምንቱ ከ7 ቀን አምስቱን ቀን ስለምንጣላ ስንት አንድ ወር ነው የቀረው? ቆይ፣ በሳምንት 2 ቀን ስንት ይሆናል? በአንድ ወር በሳምንት 2 ቀን።
5 ሳምንት ወይ 6 ሳምንት።
የቀረው። ስለዚህ 6 ጊዜ 2 ስለዚህ እስከ ልደት ጊዜ 12 ቀናቶች ነው እንደዚህ ልናወራ የምንችለው እናንተ ሌላውን ቀን ጸብ ስለምንሆን። ግን spoil አላረግም። I'm gonna ብንጣላም ባንጣላም it's the perfect gift። ማርያምን ዛሬ ነው አሁን ቆይ reminder ላይ የማደርገው።
August 17።
August 17 exactly በ11 ነው የሚሆነው።
Yeah.
አይ ደግሞ mood ትይዝብኛለህ። በ Siri ልሞላ ነበር reminder፣ በኋላ ሞላለሁ።
ሙይ አሁን።
እሺ።
August 17 የሞን birthday ነው።
Siri.
አትሰማሽም?
Can you set a reminder for August 17?
What do you want to be reminded about?
Mon's birthday.
Okay, I added it.
Thank you.
Sure thing.
እኔ የእኔ ስልክ እኮ Siri አይሰራም። ለምንድን ነው?
እንዲህ ይሰራል እንጂ።
አይሰራም?
ለምን አይሰራም?
Hey Siri አልኳት አንዴ።
Setting ላይ on ማድረግ አለብህና ድምፅህንም መቅዳት አለባት። ለዛ ነው። ህፃን ልጅ መስልሃል ግን ፀጉር ማርያም።
5 ዓመት ወደ ታች ቀነስኳ።
አዎ በደንብ፣ you look very young.
ፂሜ ላሳድግና ይሄን flat ልቆረጠው ነው። በቃ እንደዚህ እንደዚህ ላረገው ነው።
No, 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 no፣ ለምን?
ፂሜን በደንብ ላሳድገውና እንደዚህ። Yes, ዶክተር ቤቤቶ she's so kind and positive አለኝ። Yeah, she's አልኩ።
Thank you.
So እንትን አልቆረጠው clean cut።
No, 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 I like your hair። አትቆረጠው። እንዲሁም አሳጠርኩ አሁን ራሱ። እኔ በፊት ነው በጣም ደስ የሚለኝ እንደዚህ ፀጉር እያለ።
በጣም ትልቅ እያለ።
በጣም ትልቅ ሳይሆን እንደዚህ።
ዛሬ story ያደረኩትን እንደዛ አየሽው?
አላየሁም።
የቲክቶክ story ነው። እንደዛ ነው የምትይው? I have no prime ብያለሁ።
Wait, wait. Story ላይ መግባት አልችልማ። Live ነህ።
ጫን በይው።
ዝም ብዬ ጫን ልበለው?
Profile ላይ ግቢና ጫን በይው።
እንደዚህ ነው የሚመጣ። Live ነው የሚያስገባኝ። Live ስትሆን I think story ማየት አይቻልም።
I have no prime ብዬ ነበረ።
I have no prime ምን ማለት ነው?
ሙሉን ትጨርሻለሽ።
እሺ፣ I think live ላይ ተኮኖ ማየት አይቻልም መሰለኝ። Live ላይ ተኮኖ ማየት አይቻልም መሰለኝ።
I have no prime. I will involve all the time.
I will involve, evolve.
Involve, EVLOVE.
ምን፣ what does that mean? ምን ለማለት I have no prime, I will evolve all the time ነው ያልከው?
I will evolve.
Evolve.
Wolf, wolf ነኝ፣ wolf ነኝ፣ wolf, wolf, WA, wolf, wolf, W Wolf፣ አዎ፣ involve።
Wolf ነው እንዴ የምትለው? አልገባኝም፣ ምን ማለት እንደሆነ አላውቅም።
Evolve.
Evolve, okay. Evolve is like growing ምናምን ነው ማለት ነው። እዞራለሁ ነው ምንድን ነው? እቀየራለሁ። Never mind. Hey Siri.
Uh-huh.
What does evolve means?
Evolve means
Develop gradually, especially from a simple to a more complex form. I said እንደዛ እኮ ነው የሚያልኩ።
እኔ ስታስታውሽ የሚመጣልሽ እንግሊዝኛ ቃል ምንድን ነው?
እዚህ አይ እዚህ ላይ ማለት አልችልም።
Irresistible ሊሆን የሚችለው probably.
Oh yeah. I'm such in good mood ብታይ ማርያምን ማርያምን።
How was your day?
Yeah, it was good. Remember I'm supposed to start የሆነ ነገር።
Yeah, ልደውልሽ ነበረ ግን ፀጉር ቤት ነበርኩኝ። ሰው ጀመርሽ?
በ private እናወራለን።
ግን your hair glow እያደረገ ነው።
እ?
No, your hair glow አረገብኝ።
የኔ አሁን ያልቃል ከሰሞኑ ግን የሆነ እንትን አዲስ I feel like ሰኞ በጣም my favorite day ነው ታውቃለህ። በጣም ወዶ ቀን ሰኞ ነው እና ጠዋት ስነሳ like በቃ I became this new old person and I like it.
ሰኞ ስራ ላለው ሰው እኮ ደስ አይልም።
አረ ደስ ይላል። እኔ ከድሮም በጣም ነው የምወደው ሰኞ። I feel like ሁሌ አዲስ እድል የሚሰጠኝ ነው የሚመስለኝ ሰኞ።
እኔ ደግሞ ሰኞ በጣም እድሜ ልኬን አሁን ያለሁበት መስሪያ ቤት ነው እንጂ ድሮ ሰኞ ሰኞ የስራ መጀመሪያ ቀን ነው፣ ከረፍት የምትመለሽበት፣ ከዛም በኋላ ደግሞ ይሄ ምንድን ነው ትምህርት ደግሞ የምትጀምሪበት። በጣም አልወደውም፣ ሰኞን አልወደውም ከድሮ ጀምሮ። እርግጥ ማክሰኞና አርብንም አልወደውም ነበረ።
ምን ቀን ነው አሁን favorite day?
ገላ የምንታጠብበት ቀን ነበር ማክሰኞና አርብ። አልወዱም፣ ሰኞንም አልወዱም። የእኔ favorite day ማለት ነው ቅዳሜ ነው። እንደ ብዙ ሰው ቅዳሜ or እሁድ፣ እሁድም favorite day ነው። ጠዋት ኳስ እጫወታለሁ፣ ከሰዓት ተኝቼ ፊልም እያየሁ አሳልፋለሁ። አሁን ግን favorite day ምንድን ነው? ሮብና ሐሙስ።
I know why. ምንድነው? ቆይ puzzle ኡ መጣብኝ።
Guys, tap tap አድርጉልኝ እንጂ 200,000 tap tap ኡን አመጣለሁ ብላችሁኝ እኮ ነው ከ live የወጣሁት።
200,000 ገብቶልህ ነበር tap tap ኡ?
አዎ፣ ሰው ማስገባት ስላልቻልኩ ነው የወጣሁት። Tap tap አድርጉ። ቢያንስ ሁላችሁም share አድርጉ። Share ኡ 1,000 ይግባ እና እንደዛ ነው እልሻለሁ። እሑድ ቤተክርስቲያን አትሄድም? በጣም ሄድ።
ስማ፣ በእናትሽ አዋዋልሽ እንዳይበላሽ ተጠንቀቂ ይሉኛል። እኔን የማበላሸው እሱ አይደለም እኔን የሚያበላሸኝ።
አንዳንዴ ሀይሚ ታላቅ መሆንሽን ይረሱታል ሰዎች። ሀይሚ ታላቅ ናት። የራሷ ጭንቅላት፣ የራሷ አስተሳሰብ፣ የራሷ እና እሷ በብዙ ማለስማማባቸው ነገሮች አሉ። አብረን ደግሞ የምናስኬዳቸው share ስለዚህ ትልቅ matured፣ በጣም በጣም matured የሆነች ልጅ ናት። እንደዚህ አርጊ እንደዚህ አርጊ ስላልኳት እኔ ማበላሸት ቤት አለ ራሷ የምታስብ። ስለዚህ አትጨነቁ። ለእሷ ተጨንቃችሁ ከሆነ ደግሞ የእሷን ስሜት በሚነካ መንገድ አት ጥሩ ነው የገለጽኩ።
አዎ ቆንጆ ነው። ሰሞኑን ይዞኛል ቪዲዮ post አድርግ ይሰድቡኛል።
አንቺ አሁን ጆርጂንን በጣም ትወጃታለሽ። ራሳይሽ ብዙ ጓደኞቼም ይወዷታል። ግን እኔ አሁን አንቺ አንድም ቀን ጆርጂን በዛባ የእኔ ሌላ ብዙ ሴት ጓደኞቼም ይወዷታሉ።
ጆርጂን ነው የምትለኝ? አዎ።
አንድም ቀን እሷን ለምን ወደዳችኋት ብዬ ተጣልቼ አላውቅም። ምን አገባቸው የራሳቸው። እኔና ጆርጂን ግን አንዋደድም። እኔ አልወዳትም። ስለዚህ አንቺ ጋር መጥቼ ሰው ግን የሌላ ሰው ችግሩ ምንድን ነው? አሁን የማይወደኝ ሰው አንቺን ሲያገኝ ከዚህ ልጅ ጋር ምናምን ምናምን ይላል። ነው የራስሽን life ነው። ለሰዎች እንኑር አትበሉ።
አይ፣ እኔ እንደዚህ አይነት ነገር አያስጨንቀኝም። I don't care። የራስን life ነው የምኖረው። ማንም ስለኔ ምንም የሚለው ነገር የለም። በጣም ትልቅ ሰው ነኝ፣ የልጅ እናት ነኝ። ስለዚህ I know what ለራሴ የሚጎዳ የሚጠቅም አውቃለሁ። እና ሰው ደግሞ በጣም ነው የሚደብረው። Like አንተ ጓደኛ ካለ ጓደኛ እኔ ስለጣላሁኝ አንተን መጥላት አለብኝ ወይ አንተ መሳደብ የለም። Is that right? It's not። ልክ ነው ብዬ አላምንም እንደዚህ አይነት
እኔ ጠላሁትን በግድ ካልጠላችሁ አይባልም።
ንገርልኝ።
ካልሆነ ለዛ ሰው ነው የምትኖሪው ማለት ነው። አሁን ያቺ ማራማዊት የምትባለው አህያ አይቻታለሁ አንቺ comment ላይ እና
እንዴ፣ እኔ ከሁሉም የገረመችኝ ደግሞ እሷ ናት። ምንም ስም እየጠቀ I don't care፣ አዲስ ህይወት ላይ ነው።
አዎ፣ አይ እኔ በጣም አሰቃኛለች። የትም አታውቀኝም እኮ ይቺ ዘርዛራ ጥስ እና ራሷ ለሰው ሴቶች የራሳቸው ነፃነት ይኑራቸው፣ ሴቶች ራሳቸው መቻል አለባቸው እየተባለ ሴቶችን ደግሞ እኔ life ኣቸውን ካልኖርኩኝ አይባልም። እሷ የምትኖረው ሌላ።
ስንት comment እኮ እንዳጠፉ pick ምንድነው pick me ሻዬ ምናምን እያሉ ነበር። እዛው ሄደሽ
እኔ ጋር pick
Pick me ብዬ ነው። እሺ ያየናት።
Pick ተደርገሽ ወለድሽ አይደል እንዴ? ልጅ እናት አይደለሽ?
አይ እኔ እንጃ ድጋሚ pick መደረግ I don't know።
እሷ ቃል ታስቀኛለች። ሴቶች ይመጡና pick me ሻይ ይላሉ። ልክ ወንድ ካሞገሽ ወይ ደግሞ እንትን ካልሽ pick me ሻይ ይሁን ይሁን እስኪ።
ይሁን፣ ችግር የለም።
ይሁን፣ ችግር የለም። እና ሀይሚ በቃ enjoy አርጊ፣ እመጣለሁ። ትንሽ ቆይቼ ወጮች ከቤተሰቦች shirt ሽ ያምራል።
ተጫወት አፋን አለው።
Shirt ሽ አዲስ መሆኑን አሁን ነው ትኩረት ሰጥቼ አየሁት። በጣም መወደውም show at the same time ደግሞ የምጠላውም show ነው።
ለምን የምጠላው?
ያው ድሮ ልጅ እያለ የሚያወሩት ነገር ምናምን ስለማይገባ ካካካካ ምናምን ሲል እርግጥ ልጅ እያለ ያስጠላኛል። ለምን የክሽክሽ ስለምንወድ። ከዛን ካደግኩኝ በኋላ ex ኤ በጣም obsessed ናት ከዚህ series ጋር በጣም በጣም። ከዛን በግድ እንዳየው አስጀመረችኝ። በጣም ወደድኩት series ኡ። እንትን sitcom ነገር ነው። በጣም ደስ ይላል። በጣም ነው እቺ እንትና በጣም አንደኛ ወዳታለሁ። አንደኛ የምታናደኝ እሷ ናት፣ ጄኒፈር አኒስተን። እና በጣም ወደድኩት show ውን። ግን still በጣም በህይወት የምጠላቸው ሰዎች ይህን show ይወዱታል። ስለዚህ አልወዱም። አንዳንዴ ቤቴ ሲደብረኝ እኮ ያለው የሆነ nostalgic ነው የሚባለው እንደዚህ አይነት ደስ ይላል ግን እና በቃ ደስ ይላል። የድሮ ፊልም ደስ ይላል። እንደዛ ብኖር እላለሁ። በቃ ደስ የሚል ግን የምጠላቸው ሰዎች ስለሚያዩት official ማሜ thank ለዛ ብዬ አልወደውም። እሱን ግን አንቺ የምትወጂው ከሆነ
በጣም ነው የምወደው።
Season 1 episode 18 ነው የተሻለው።
በቁጥር ደግሞ የቱን ነው የማውቀው?
ራኬል እና ሮዝ መጀመሪያ እንትን የገባው።
We were on break ነው። አንተ ቻው ቻው ናቲ ተጫወትና ናሻለሁ።
ቻው።
አይ።